በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ርእየ አብርሃም ናሁ አሃደ በግአ ወእሁዝ አቅርንቲሁ በዕፀ ሳቤቅ።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምንሰነበታችሁ። ለዚህ ዕለትና ለዚህ ሰዓት ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። በዛሬው ዕለት የምንማረው በኦሪት ዘፍጥረት በምዕራፍ 22 ቁጥር 13 ላይ የተጻፈውን ኃይለ ቃል መሰረት በማድረግ ነው። አብርሃም ዕፀ ሳቤቅ በሚባል ሐረግ ሁለቱን ቀንዶቹን የተያዘ አንድ በግ እነሆ አየ ይላል። ማየቱ ቀላል ነገር አልነበረም። በጉ የመድኃኔ ዓለም ምሳሌ ስለነበረ መድኃኔ ዓለምን ነው ያየው። ኢየሱስ ክርስቶስን ነው ያየው። ዕፀ ሳቤቅ ደግሞ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምሳሌ በመሆኗ ድንግል ማርያምን ነው ያየው። በመንፈሳዊ ሕይወት ማየት የመጨረሻው ደረጃ ነው። መስማት የመጀመሪያው ደረጃ ነው። ሰው የሰማውን ለማየት መብቃት አለበት። ለዚህ ነው ቅዱሳን ለነጽሮተ ስሉስ ቅዱስ ደርሰዋል እየተባለ የሚነገርላቸው። ማየት እንደሚያጓጓ፣ ማየት እንደሚናፍቅ ከፊልጶስ ሕይወት መማር እንችላለን። በዮሐንስ ወንጌል በምዕራፍ 14 ቁጥር 8 ላይ እንደተጻፈው ይህ ደቀ መዝሙር ወደ ጌታ ቀርቦ ጌታ ሆይ አብን አሳየንና ይበቃናል ብሎታል። ምክንያቱም ስለ አብ ብዙ ሰምቶ ስለነበረ ነው። የሰማውን ለማየት ፈለገ። የሰማውን ለማየት ወደደ። ጌታ ሲመልስለት እኔን ያየ አብን አየ ብሎታል። መስማቱ በማየት እንደተፈጸመለት ነግሮታል። አብ፣ ወልድ፣ መንፈስ ቅዱስ በመለኮት በባህሪ በሕልውና በስልጣን አንድ ናቸውና። አብርሃምም በቀደመ ሕይወቱ ወደዚህ ዓለም የሚመጣውን ከድንግል ማርያም የሚወለደውን ክርስቶስን ለማየት ይፈልግ ነበረ፣ ይናፍቅ ነበረ። ነገር ግን እግዚአብሔር አረፍተ ዘመን ስለሚገታ ከዚያ አትደርስም። ነገር ግን እንደናፈክ እንደፈለክ እንዳትቀር ዮርዳኖስን ተሻግረ ምሳሌን ታያለህ ብሎታል። ምሳሌውን ማየት አማናዊውን እንደማየት እንደሚቆጠርለት ነግሮታል። በኦሪት ዘፍጥረት በምዕራፍ 14 ላይ እንደተጻፈው አብርሃም አባታችን ዮርዳኖስን ተሻግሮ ካህኑን መልከ ጼዴቅን በማየቱ ክርስቶስን እንዳየ ተቆጥሮለታል። ዮርዳኖስን መሻገሩ እንደ ጥምቀት፣ መልከ ጼዴቅ ካህኑን ማየቱ ክርስቶስን እንዳየ፣ መልከ ጼዴቅ በስንዴና በወይን ያስታኩት ስለነበረ ህብስቱን በመሶብ ወይኑን በጽዋ አድርጎ መግቦታል።
ይኸውም እንደ ቅዱስ ቁርባን ተቆጥሮለታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ እንደተጻፈው አይሁድን ሲናገራቸው አባታችሁ አብርሃም የኔን ቀን ያይ ዘንድ፣ ልደቴን እድገቴን ያይ ዘንድ፣ ጥምቀቴን ስቅለቴን ያይ ዘንድ፣ ትንሣኤን ያይ ዘንድ ተመኘ፣ አይቶም ደስ አለው በማለት ነግሯቸዋል። ከዚህ የምንማረው መልከጼዴቅን በማየቱ ኢየሱስ ክርስቶስን እንዳየ መቆጠሩን ነው። ሰው የሰማውን ሲያይ ደስ ይለዋል። ቅዱስ ዳዊት በመዝሙር 47 ቁጥር 8 ላይ በከመ ሰማዕነ ከማሁ ርኢነ፣ እንደሰማን እንዲሁ አየን በማለት የተናገረው ለዚህ ነው። የሰሙትን ለማየት ብፅዕና ያስፈልጋል፣ ቅድስና ያስፈልጋል፣ ንጽሕና ያስፈልጋል። ጌታችን በወንጌል በአንቀጸ ብፁዓን ትምህርቱ በማቴዎስ 5 ቁጥር 8 ላይ እንደተናገረው ልባቸው ንጹሕ የሆነ ብፁዓን ናቸው፣ ንዑዳን ክቡራን ናቸው፣ የተመሰገኑ ናቸው፣ እግዚአብሔርን ያዩታልና ይላል። እንግዲህ ስለ አብርሃም ሕይወት ስንመለከት በዕፀ ሳቤቅ ምሳሌ ድንግል ማርያምን፣ በበጉ ምሳሌ ኢየሱስ ክርስቶስን አየ ስንል አብርሃም የእምነት ሰው ስለሆነ ነው። አብርሃም የምግባር ሰው ስለሆነ ነው። አብርሃም እግዚአብሔርን ያገኘው ከእግዚአብሔር ጋር የተነጋገረው በስነ ፍጥረት ተመራምሮ ነው። ምክንያቱም እግዚአብሔር በፍጥረቱ ለፍጥረቱ ይታወቃልና ይገለጣልና። ይህንን በተመለከተ ታላቁ ሐዋርያ ቅዱስ ጳውሎስ በሮሜ 1 ቁጥር 22 ላይ እግዚአብሔር ስለገለጠላቸው እግዚአብሔርን ማወቅ በእነርሱ ዘንድ ግልጥ ነውና የማይታየው የእግዚአብሔር ባህሪ እርሱም የዘላለም ኃይሉና ጌትነቱ ከዓለም ፍጥረት ጀምሮ የፈጠረውን ፍጥረት በማሰብና በመመርመር ይታወቃል ብሏል። ምክንያቱም ፍጥረታት ስለ ፈጣሪያቸው ይመሰክራሉና፣ ያስተምራሉና፣ ይናገራሉና። ስለዚህ ከፍጥረታት ተምሮ አብርሃም አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ አነጋግረኝ፣ ድምፅህን አሰማኝ ባለ ጊዜ አነጋግሮታል፣ ድምፁን አሰምቶታል። ፍጥረታት እንደሚመሰክሩ፣ እንደሚያስተምሩ፣ እንደሚናገሩ ቅዱስ ዳዊት በመዝሙር 18 ቁጥር 1 ላይ ተናግሯል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል ይላል። አብርሃም እግዚአብሔርን ካገኘው በኋላ በእግዚአብሔር ትእዛዝ ከዘመዶቹ ተለይቶ ከሀገሩ ወጥቶ ወደ ከነዓን የተጓዘ ሰው ነው። ልጅ ሳይኖረው ብዙ ዘመን ተቀምጧል። ብዙ ዘመን ደጅ ጠንቷል። የቃል ኪዳን ልጁን ይስሐቅን ያገኘው በ100 ዓመት ዕድሜው ነው። ይስሐቅ የቃል ኪዳን ልጅ እንደሆነ የነገረው ራሱ እግዚአብሔር ነው። በኦሪት ዘፍጥረት ምዕራፍ 21 ቁጥር 12 ላይ እንደተጻፈው በይስሐቅ ዘር ይጠራልሃልና ተብሏል። በይስሐቅ በኩል ነው ዘሩ እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛለት። እግዚአብሔር አብርሃምን ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ሲለው ምስጢሩ የሰማይ ከዋክብት የተባሉ ከአብርሃም ወገን የሚወለዱ ቅዱሳን ናቸው። እንደ ምድር አሸዋ የተባሉ ደግሞ ከአብርሃም ወገን ተወልደው ሃይማኖት መያዝ፣ ምግባር መስራት ያቃታቸው፣ ሐሳባቸው ሁሉ ምድራዊ የሆነ፣ ስራቸው ሁሉ ምድራዊ የሆኑ ሰዎች ናቸው። አብርሃም ይስሐቅ የቃል ኪዳን ልጁ ስለሆነ ልዩ ፍቅር ነበረው። ወደ ላይ በፍጹም ልቡ እግዚአብሔርን ይወዳል። ወደ ታች ደግሞ የቃል ኪዳን ልጁን ይስሐቅን በልዩ ሁኔታ ይወደው ነበረ። ይህ መውደዱ፣ ይህ ማፍቀሩ ፈተና አምጥቶበታል። በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ብንመለከት እግዚአብሔር አብርሃምን ፈተነው ይላል። እንዳልኳችሁ የተፈተነው በልጁ በኩል ነው። ሲፈትነውም የቃል ኪዳን ልጅህን ይስሐቅን ሰዋልኝ ብሎታል። ሰው ሰውኛውን ከባድ ጥያቄ ነው። አብርሃም ከዘመዶችህ ተለይ ሲባል አማኝ ስለነበረ አልከበደውም። ከሀገርህ ውጣ፣ ወደማታውቀው ሀገር ሂድ ሲባል አማኝ ስለነበረ አልከበደውም። እዚህም ጋር ልጅህን ሰዋልኝ ሲለው አይከብደውም። ምክንያቱም ጌታ በወንጌል ለሚያምን ሁሉ ይቻለዋል እንዳለ፣ ለሚያምን ሁሉ ይቻለዋል ማለት እግዚአብሔርን ለሚያምን ሰው የሚሳነው ነገር የለም። ለመሆኑ እግዚአብሔር አብርሃምን በዚህ ለምን ፈተነው? ሊቃውንተ ቤተ ክርስቲያን እንደሚናገሩት እግዚአብሔር የአብርሃምን ክብሩን ጸጋውን ለቅዱሳን መላእክት ነግሯቸው ያከብሩት ይሰግዱለት ነበረ። ይህንን አይቶ ሰይጣን ተመቅኝቷል። መመቅኘትም ብቻ ሳይሆን በእግዚአብሔር ፊት ሊከሰው ቆሟል። ልክ ኢዮብን ለመክሰስ በእግዚአብሔር ፊት እንደቆመው ማለት ነው። ታዲያ ሰይጣን የክስ ፋይሉን ሲከፍት አብርሃምን እንደዚህ አድርገህ ያስከበርከው፣ ከፍ ከፍ ያደረግከው፣ የቃል ኪዳን ልጅህን ስጠኝ ሰዋልኝ ብትለው አያደርገውም ብሎታል። እግዚአብሔርም የከሳሹን ሐሰት፣ የአብርሃምን እውነት፣ የሰይጣንን ክህደት፣ የአብርሃምን እምነት ለመግለጥ አብርሃምን ፈትኖታል። አብርሃም ከአንተ ፍቅር ይልቅ የልጁን ፍቅር ያስበልጣል ብሎታል። ከጥንት ጀምሮ ሰይጣን ቅዱሳንን በመክሰስ ይታወቃል። እንዳልኳችሁ በመጽሐፈ ኢዮብ በምዕራፍ 1 ቁጥር 9 ላይ በውኑ ኢዮብ እግዚአብሔርን የሚያመልከው በከንቱ ነውን? ሁሉ ተባርኮለታል፣ እነዚህን ሁሉ በረከት ቢያጣ ይክድሃል ብሏል። እዚህም ጋር ልጅህን ሰዋልኝ ብትለው አብርሃም ይክድሃል፣ ፍቅሩን በጥላቻ ይለውጥብሃል ብሎታል እግዚአብሔርን። ሰይጣን በዚህ ብቻ አይደለም። በትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ እንደተጻፈው ነቢዩ ዘካርያስ እንዲህ ብሏል። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር ይላል። እግዚአብሔር ደግሞ ቅዱሳኑ እንደማይክዱት ያውቃል። የእርሱ ፍቅር በእነርሱ ላይ እንደማይለወጥ ሁሉ የእነርሱም ፍቅር በእርሱ ላይ እንደማይለወጥ ያውቃል። በእሳት ውስጥም ሆነው እንደሚያምኑት እንደ ሰለስቱ ደቂቅ፣ በአናብስት ጉድጓድ ውስጥም ሆነው እንደሚያምኑት እንደ ዳንኤል እግዚአብሔር ያውቃል። ከእግዚአብሔር የተሰወረ ነገር የለም። እግዚአብሔር አብርሃምን የፈተነው ተጠራጥሮ ሳይሆን ከሳሹን ሰይጣንን ለማሳፈር ነው። አብርሃም ይህንን ትእዛዝ በሰማ ጊዜ ወዲያው በሕሊናው ውስጥ ሰውቶታል። ወዲያው በሕሊና ውስጥ ቀብሮታል። የቀረው ተግባራዊ ማድረግ ብቻ ነበረ። በማለዳ ልጁን ይዞ ሁለቱን ብላቴኖቹን አስከትሎ አህያውን ጭኖ ተነሳ። ልዋል ልደር አላለም። አንድ ሳምንት አንድ ወር ልሰንብት አላለም። የሚሰዋበትንም እንጨቱን ፈልጦ አሸክሞ ሄደ። በሦስተኛው ቀን እግዚአብሔር ካዘዘው ስፍራ ደረሰ። ብላቴኖቹን እኔና ልጄ ለእግዚአብሔር ሰግደን ሰውተን እንመጣለን፣ ከዚህ ቆዩ አላቸው። እንጨቱን ለይስሐቅ አሸከመው። እርሱ እሳቱንና ቢላዋውን ያዘ። ይስሐቅ አንድ ከባድ ጥያቄ ጠየቀው አባቱን አብርሃምን። እሳቱን ይዘናል፣ ቢላዋውን ይዘናል፣ የመሰዊያውን እንጨት ይዘናል፣ የሚሰዋውስ በግ የት አለ አለ። አብርሃም ይህን ከባድ ጥያቄ ለመመለስ አልተጨነቀም። ቅድም እንዳልኳችሁ አማኝ ነውና። አማኝ ሰው የሚያስጨንቀው ነገር የለም፣ የሚያሸብረው ነገር የለም። ስለዚህም የሚሰዋውን በግ እግዚአብሔር ያውቃል፣ እግዚአብሔር ያዘጋጃል ብሎ መለሰለት። ከቦታውም እንደደረሱ መሰዊያው ተዘጋጀ። በዚህን ጊዜ ይስሐቅ ልቡ ነግሮት እኔን የምትሰዋኝ ይመስላል፣ እንዳላስቸግርህ እጄንና እግሬን ግጥም አድርገህ እሰረኝ፣ ዓይኔንም ከብለል ከብለል ሳደርግብህ ሳስተህ ትተወኝና ከፈጣሪ ትጣላለህ። ስለዚህ ገልብጠህ በደረቴ አስተኝተህ በማጅራቴ በኩል ሰዋኝ ብሎታል። አብርሃምም እጁን ዘርግቶ ከአንገቱ ላይ አሳርፋለሁ ሲል እግዚአብሔር በደጊመ ቃል አብርሃም አብርሃም ብሎ ጠርቶ ተው፣ እጅህን በልጅህ ላይ እንዳታነሳ፣ ከኔ ይልቅ ልጅህን አልወደድክም፣ ከልጅ ፍቅር የኔን ፍቅር አስበልጠሃል፣ እምነትህ ተገልጧል።
እምነትህ ታይቷል። እምነትህ ምግባርህ ሰይጣንን አሳፍሮታል፣ ድል አድርጎታል። እጅህን እንዳታነሳ ብሎታል። እዚህ ጋር አብርሃም የአብ ምሳሌ ሆኖ ተገኝቷል። አብርሃም ልጁን ለሞት አሳልፎ እንደሰጠ እግዚአብሔር አብም አንድ ልጁን የባህሪ ልጁን ተቀዳሚ ተከታይ የሌለውን ለሞት አሳልፎ ሰጥቷልና በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደተጻፈው ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ እግዚአብሔር አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ይስሐቅ ደግሞ የእግዚአብሔር ወልድ የኢየሱስ ክርስቶስ ምሳሌ ነው። ምክንያቱም ይስሐቅ እስከ ሞት ድረስ ለአባቱ እንደታዘዘ ኢየሱስ ክርስቶስም ለባህሪ አባቱ ለአብ እስከ ሞት ድረስ ታዟልና ውረድ፣ ተወለድ፣ ሙት ብሎ ሲያዘው ትእዛዙን ተቀብሎ ወደዚህ ዓለም በመምጣት በመስቀል ላይ ፈጽሞታልና። ይህም በተመለከተ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 7 ላይ ነገር ግን የባሪያን መልክ ይዞ ትሕትናውን ሲናገርለት ነው። በሰውም ምሳሌ ሆኖ ራሱን ዝቅ አደረገ፣ ለሞት እስከ መድረስም ታዘዘ፣ ሞቱም በመስቀል የሆነው ነው ብሏል። እሳቱ የመንፈስ ቅዱስ ምሳሌ ነው። ስለቱ ቢላዋው ደግሞ የስልጣነ እግዚአብሔር ምሳሌ ነው። እንግዲህ ይስሐቅ በአብርሃም ሕሊና ከተሰዋ በኋላ እግዚአብሔር እስካዘዘው ተራራ ድረስ 3 ቀን ተጉዟል። ይሄ 3 ቀን ቀላል እንዳይመስላችሁ ብዙ ምሳሌዎች አሉት። እነዚህም ብቻ ሳይሆኑ ሁለቱ ብላቴኖች አብርሃም ያስከተላቸው በጌታ ግራና ቀኝ ለተሰቀሉ ለጥጦስና ለዳክርስ ምሳሌዎች ናቸው። አህያዋ ደግሞ ለሆሳዕና አህያ ምሳሌ እንደሆነች ሊቃውንተ ቤተ ክርስቲያን ይናገራሉ። ወሶበ ነጸረ አብርሃም ወርእየ ናሁ አሃደ በግአ ወእሁዝ አቅርንቲሁ በዕፀ ሳቤቅ። አብርሃም ዞር ብሎ ባየ ጊዜ ዕፀ ሳቤቅ በሚባል ሐረግ ሁለቱን ቀንዶቹን የተያዘ አንድ በግ እነሆ አየ ይላል። አብርሃምም ይህንን ሰዋ ሲለኝ አይደለምን ብሎ ልጁን ትቶ ማሰሪያውንም ፈቶለት ያንን በግ አምጥቶ ስለ ይስሐቅ ፈንታ ሰውቶታል። እዚህ ጋር ደግሞ መቼም የእግዚአብሔር ቃል በብዙ መልኩ ይተረጎማል፣ ይመሰጠራል። ዕፀ ሳቤቅ የድንግል ማርያም ምሳሌ ናት። ከዕፀ ሳቤቅ የተገኘው በግ ደግሞ የኢየሱስ ክርስቶስ ምሳሌ ነው። መቼም ኢየሱስ ክርስቶስ በግ እንደሚባል የመስዋዕት በግ እንደሆነ በብሉይ ኪዳንም በሐዲስ ኪዳንም በቅዱሳን ሐዋርያት ትምህርትም የተረጋገጠ ነው። እንደውም መጥምቀ መለኮት ቅዱስ ዮሐንስ ጌታ በሱ እጅ ሊጠመቅ ራሱን ዝቅ አድርጎ በመጣ ጊዜ በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ እንደተጻፈው ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ፣ የዓለምን በደል የሚያስወግድ፣ የእግዚአብሔር በግ እነሆ እያለ ስለ ኢየሱስ ክርስቶስ የመሰከረው ለዚህ ነው። ይስሐቅ ደግሞ እዚህ ጋር የአዳም ምሳሌ ይሆናል። ምክንያቱም ከዕፀ ሳቤቅ የተገኘ በግ ስለ ይስሐቅ ፈንታ እንደተሰዋ፣ ዕፀ ሳቤቅ ከምትባል ከድንግል ማርያም የተወለደ ኢየሱስ ክርስቶስ ለአዳምና ለልጆቹ መሰዋቱን እንማርበታለን ማለት ነው። ያቺ ዕፀ ሳቤቅ ህቱም ነበረች። እመቤታችን ቅድስት ድንግል ማርያም ህትምት በድንግልና ናት። ከህቱም ዕፀ ሳቤቅ የተገኘው አንድ በግ ብቻ ነው። ከድንግል ማርያምም የተወለደው አንድ ኢየሱስ ክርስቶስ ብቻ ነው። ተቀዳሚም የለም፣ ተከታይም የለም። እመቤታችን የዘላለም ድንግል ናትና። ለዛሬው ይበቃናል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።